ከጦርነት በመለስ ያለው የህወሓት እቅድ፣ ደብረጽዮን ያካሄዱት ሚስጥራዊ ስብሰባና ውሳኔ፣ መንግስት ዘገየ የተባለበት አይቀሬው ውሳኔ። ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምናላችሁ። ከወደ መቀሌ ፈጠን ፈጠን ያሉ ትኩስ መረጃዎች እየወጡ ይገኛሉ። የመጨረሻው እስትንፋሱ ያልተቆረጠች ህወሓት ከመሞቴ በፊት ጫካውን እሳት ለኩሼ ልሂድ በሚል አልሞት ባይ ተጋዳይነት አንድ አደገኛ እቅድ አቅዶም ደፋ ቀና እያለ ይገኛል። ይህ እቅድ ደግሞ ያልተሳካውን የግንባር ውጊያ በመተካት ድል ሊያመጣ ይችላል ተብሎ የታሰበ እቅድ ነው። አንዳንድ መረጃዎች እንደሚያመለክቱት ከሆነ ደግሞ ህወሓት ይህንን እቅዱን እውን ለማድረግ በዛሬው ዕለት በመቀሌ አካባቢ አንዳንድ እንቅስቃሴዎችን በማድረግ የአዲሱን ትግል ስልት ፍተሻንም ለማድረግ ሙከራ አድርጓል። ይኸው የትግል ስልት ህዝባዊ እምቢተኝነት ወይንም civil disobedience በመባል የሚታወቅ ነው። በዚህም በመቀሌ ከተማ ውስጥ ይህንን እቅድ ለመተግበር የሞከሩ አካላት እቅድም ከሰሞኑም እንዲከሽፍ ተደርጓል። በዚህ ዙሪያ ያሉትን ዝርዝር መረጃዎች ወደ እናንተ እናደርሳለን። ከዚህ ባለፈም ለአንድ ወሳኝ የፖለቲካ ውሳኔ ጉዳይ ዶክተር ደብረጽዮን አድርገውት የነበረውን ስብሰባና በመጨረሻም የተላለፈውን ውሳኔ በተመለከተ አንድ አፍታም የሚያደርሳችሁ መረጃ ይኖራል። የዚህ መረጃ ምንጭ አቶ ጌታቸው ረዳ ናቸው። በአሁኑ ሰዓት ህወሓትን በተመለከተም መረጃ በመስጠቱ ረገድ አቶ ጌታቸው ረዳ ብቻ ቀርተዋል። ከዚሁ ጋር በተያያዘም ትላንት ምሽት አቶ ጌታቸው ረዳም በትግራይ ቴሌቪዥን በሰጡት መግለጫ የህወሓት ጦር መቀሌን ለቆ ከመውጣቱ በፊት አንድ ወሳኝ ስብሰባ ጠርቶ የነበረ መሆኑን አመልክቷል። ይህም ወሳኝ ስብሰባም የመቀሌን የመጨረሻ ዕጣ ፈንታ የወሰነ መሆኑንም አቶ ጌታቸው ገልጿል። የስብሰባው ጭብጥ ምን ነበር? ዶክተር ደብረጽዮንስ በዚህ ስብሰባ ላይ ምን አይነት አጀንዳ ነበር ያቀረቡት? በመጨረሻስ ምን አይነት ውሳኔ ተወሰነ የሚለውን ጉዳይ በተመለከተም አቶ ጌታቸውም ምላሽ ሰጥተውበታል። በአቶ ጌታቸው አንደበት መሰረት ስብሰባው የተካሄደው የኢትዮጵያ መከላከያ ሰራዊት በተለይ ከመቀሌ በስተሰሜን አቅጣጫ በፍጥነት ወደ መቀሌ እየተወረወረ በነበረበት ወቅት ነው። በመሆኑም ይህ ወሳኝና አፋጣኝ ስብሰባ የተካሄደው የኢትዮጵያ መከላከያ ሰራዊት መቀሌን የመጨረሻው ቀለበት ውስጥ አስገብቶ ማንም ወደ ከተማዋ እንዳይገባና ከከተማዋም እንዳይወጣም ትዕዛዝ ከመስጠቱ ከቀናት በፊት ነው። ምናልባትም መንግስት በሰጠው የ72 ሰዓት ጊዜ ውስጥ የተደረገም ወሳኝ ስብሰባ ተደርጎም ሊወሰድ የሚችል ነው። በአቶ ጌታቸው ረዳ መረጃ መሰረት ያቺም ወሳኝ ስብሰባ መከላከያ ሰራዊት ወደ መቀሌ እየተቃረበ ነው፣ በየግንባሩ ያሰማራውም ሰራዊት ውጊያውን ሊቋቋመው አልቻለም። በመሆኑም ምን እናድርግ፣ መቀሌ ላይ ወጥረን እንዋጋም ወይንስ መቀሌ ለቀን እናፈግፍግ የሚል ይዘት ያላት ነበረችም። አሁንም በአቶ ጌታቸው ረዳ መረጃ መሰረት ከዶክተር ደብረጽዮን ጋር ለስብሰባ የተቀመጡት ከሀገር ሽማግሌዎች በአዲሱም የህወሓት ክልላዊ ምርጫ ከተመረጡት የክልልና የዞን ተወካዮችና ከነጋዴዎች ጋር ነበር። ያን ጊዜም ዶክተር ደብረጽዮን ከተሰብሳቢዎች ሀሳብ ከመሰብሰብ ይልቅ የራሳቸውን የውሳኔ ሀሳብ ያቀረቡ መሆኑ ነው የተመለከተው። በዚሁ ዙሪያም አቶ ጌታቸው ሲያብራሩም እንዲህ ነበር ያሉትም። አብይ ይዞት የነበረው እቅድ የትግራይ ከተሞችን የማጥፋት እቅድ ነበር። ኢሳያስም ቢሆን እንደዛው። በመሆኑም በጊዜውም መቀሌ ውስጥ እዚህ ግባ የማይባል ጦርነት አድርገን መቀሌን ለማጥፋት ለሚፈልግ አካል ተባባሪዎች መሆን የፈለግንበት ሁኔታ አልነበረም። በመሆኑም በጊዜው ዶክተር ደብረጽዮን የሀገር ሽማግሌዎችን፣ የህዝብ ተወካዮችንና የንግዱ ማህበረሰብ ተወካዮችን ሰበሰቡና አነጋገሩ። በዚህም ውይይት ዶክተር ደብረጽዮን ህዝቡ ራሱን መጠበቅ አለበት፣ እኛም ትግራይን ለመከላከል በምናደርገው እንቅስቃሴ ዓለም አቀፉን ማህበረሰብ ከጎናችን የምናስቆም ከሆነም እነሱም መቀሌን የማጥፋት ፍላጎታቸው ማሳኪያም መሆን አንፈልግም ነበር ያሉት አቶ ጌታቸው ቀጠል አድርገውም በመሆኑም ለዚያ ስንል ነበር ከመቀሌ ወጣ ነው። የብልጽግና የተወሰነው ክፍል ቅዳሜ አካባቢ በስተሰሜን በኩል ወደ ከተማዋ እንደገባ ይታወቃል። የሌላኛው ግንባር ክፍል ደፍሮም ወደ መቀሌ መግባት የጀመረው ሰኞ አካባቢ ነው። ምክንያቱም በደቡብ አቅጣጫ የነበረው ኃይል ከመቀሌም በእጅግ የራቀ ስለነበር ነው። በጊዜው የወሰነው ውሳኔም ሰራዊታችን ከመቀሌ ከተማ በመውጣት የራሱን የመከላከያ ወረዳም እንዲይዝ ነበር ያደረግነው። በመሆኑም መቀሌ የውጊያ ቀጠና ነው በሚል ከተማዋን የሚያጠፉበትን እድል መከላከል አለብን ብለን ነው መቀሌን በመልቀቅ ከከተማዋ ለቀን የወጣ ነው። በዚህ መሰረት እነዚህ ሰዎች መቀሌን ተቆጣጥረዋል። መቀሌን ይዟል ማለት ግን መቀሌን ተቆጣጥረዋል ማለት አይደለም በማለት በወቅቱም የነበረውን ስብሰባና መቀሌን በተመለከተም የመጨረሻውን የህወሓትን ውሳኔ የገለጹት። ይህ በእንዲህ እንዳለም ህወሓት ከመቀሌ መያዝና ትግራይን ሙሉ በሙሉ መነጠቅ በኋላ ወደ ስልጣን የሚመለስበትን ሌላ የትግል ምዕራፍ የቀየሰ መሆኑም በቅርብ እየወጡ ያሉ መረጃዎች ያመለክታሉ። ይህኛውም የህወሓት የትግል ምዕራፍ ሁሉን አቀፍ የትግል ስልት የሚባለው ነው። ህወሓት በአሁኑ ወደዚያኛው ስልት የገባው በግንባር ጦርነቱ ሙሉ በሙሉ መሸነፉን ካረጋገጠ በኋላ ነው። ህወሓት በለብ ለብ ስልጠና ልዩ ኃይል ብሎ ያደራጀውን ሰራዊት የጦርነት መሐንዲስ ነን ከሚሉት የቀድሞ ታጋዮች ጋር መሳ ለመሳ በመሰለፍ ድሉን በእጁ የሚጨብጥ መሆኑን አስቦት ቢገባበትም የመጣ ውጤት ግን የተገላቢጦሽ ሆኖበታል።
በመሆኑም ህወሓት በፊት ለፊት ውጊያም ወይንም የግንባር ጦርነት ከኢትዮጵያ መከላከያ ሰራዊት ጋር ፊት ለፊት ተጋፍጦ ማሸነፍ እንደማይችል በአሁኑ ሰዓት 100% አረጋግጧል። ይህም በመሆኑም የህወሓት አመራሮች ወደ ሽምቅ ውጊያ ገብተናል የሚለውን ማሳሳቻ በመስጠት ከዚህ መረጃ በመለስ ወደ ሌላም የትግል ስልት የሚሰማሩበትን የትግል ስልት ቀይሷል። ይኸውም አዲሱም የትግል ስልት ህዝባዊ እምቢተኝነት ወይንም civil disobedience የሚባለው ነው። የህዝባዊ እምቢተኝነት የሚባለው ስልት ህወሓት ራሱም ከ2008 ጀምሮ ህዝቡም አልገዛም፣ አሻፈረኝ ወይንም እምቢ በማለቱም ሙሉ በሙሉ ከስልጣን የተወገደበት ስልት ነው። ይህም በመሆኑ ህወሓት በአሁኑ ሰዓት የትግል ስልቱን ከቀጥታ ጦርነት ወደ ህዝባዊ እምቢተኝነት ለመውሰድ ጥረት እያደረገ ይገኛል። ለዚህም በአሁኑ ሰዓት በአዲስ መልኩ እየተዋቀሩ ያሉት የትግራይ አስተዳደሮች በደንብ መሰረት ሳይዙም በተቃውሞ የመረባረብ ስራ እንዲተራመሱ ለማድረግ እየተጣጣረ ይገኛል። በከተሞች አድፍጠው ውስጥ ውስጡን እየሰሩ ያሉት የህወሓት ካድሬዎች የትግራይ ከተሞች ነዋሪዎች በመንግስት ላይ እንዲያምፁ ውስጥ ውስጡን እየሰሩ መሆኑ ታውቋል። ማህበራዊ ሚዲያዎችንም ለዚሁ ዓላማቸው ለመጠቀም በማሰብ ኢንተርኔት በትግራይ ይለቀቅ በሚለው ውትወታ ውስጥም ይገኛሉ። ከዚህ በተጨማሪም የተለያዩ ዓለም አቀፍ ሚዲያዎች፣ ሎቢስቶችና የራሳቸው የዲያስፖራ አባላት ሳይቀሩ በመረጃ ፍሰቱ ተናበው እንዲሰሩ የማድረግ እንቅስቃሴ ውስጥም ገብተዋል። ትግራይን መከላከያ ተቆጣጠረ ማለት ትግራይን መንግስት አስተዳደረ ማለት አይደለም፣ መያዝና ማስተዳደር የተለያዩ ናቸው እያሉ የሚፎክሩት ህወሓትና የህወሓት ሰዎች በትላንትናው ዕለትም አቶ ጌታቸው መቀሌን ስለመልቀቃቸው ሲጠየቁ የአብይ ወታደሮች መቀሌ ገቡ ማለት መቀሌን ተቆጣጥሯል ማለት አይደለም ሲሉ ነበር የተናገሩት። አቶ ጌታቸው ከዚህ ቀደምም በህወሓት ቀጣይ የትግል ስልት ላይ ሲናገሩ ቁም ነገሩ ብዙ ታንክ ስላለ አይደለም፣ ደርግም ብዙ ታንኮች ነበሩት። በጊዜውም ደርግ ትግራይ ውስጥ ብዙ ከተሞችንም ይዞ ነበር። ግን የሚገርመው ደርግ የትግራይ ከተሞችን ይዛል እንጂ እነዚህን ከተሞች ስለያዘ ብቻ አስተዳድሮ አያውቅም። የሚገርመው አብይ ይችን እንኳን ታሪክ እንዴት መማር ያቅተዋል በማለት ነበር የተናገሩት። በዚህ ረገድም ህወሓት እሱ ተነቅሎ አዲስ አስተዳደር በትግራይ ምድር እንዲተከል ፈጽሞም ፍላጎት እንደሌለው እሙን ነው። በዚህ ረገድ መንግስት በህወሓት ሌላኛው የሴራ ፖለቲካ ውስጥ እንዳይጠላለፍና በሰላም አስከባሪነት ሂሳብ ጊዜውን እንዳያጠፋ በዚህ ዙሪያም ሊደረግ የሚገባውን ምክራቸውን ሲለግሱ ይታያል። በዚህ ዙሪያም በርካቶች እየለገሱ ያሉት ምክር የህወሓትን ቀሪ ሰዎች አንድም እጃቸውን መያዝ ካልሆነም የገቡበት ገብቶ መደምሰስም። ይህ የህወሓትን ሴራም በከፍተኛ ደረጃ ያከሽፋል። ከዚህ በመቀጠል ሊወሰድ ይገባል ተብሎ ለመንግስት በተደጋጋሚ እየተሰጠ ያለው ምክር ህወሓትን እንደ ድርጅት በሀገር አቀፍ ብሎም በዓለም አቀፍ ሽብርተኝነት እንዲፈረጅ ማድረግ ነው። ህወሓትን በሽብርተኝነት ከመፈረጅ ጀርባም በርካታ ፖለቲካዊ አንድምታዎች አሉ። በዚህም ህወሓት በሽብርተኝነት ተፈረጀ ማለት አርማውን መጠቀም አይቻልም። በድርጅቱ ዙሪያ እንቅስቃሴዎችን ማድረግ ይከለከላል። ያሉት የፓርቲ ንብረቶች በሙሉ ይወረሳሉ። መዋቅሮቹም 100% እንዲፈራርሱ ይደረጋል። በክልልም ሆነ በሀገር አቀፍ ደረጃ ከፓርቲው ጋር የሚነካኩ አካላትና ግለሰቦች በሙሉ በጸረ ሽብር ህጉ በተቀመጠው የህግ አግባብ እንዲጠየቁ ይደረጋል ማለት ነው። በመሆኑም በዚህ መልኩ ህወሓትን እስከ መጨረሻው የአስተሳሰቡ ግብዓት ድረስ ታግሎ በርብርብ ማስወገድ ካልተቻለ በስተቀር የሚፈጠር መንግስታዊ ቸልተኝነት ካለ ህወሓት አፈር ልሶ የሚነሳ መሆኑን ነው በርካቶች እየገለጹ ያሉት። ሰናይ ጊዜም።